ምርመራው የተደረገው የኔ ብቻ ሳይሆን ሌላም ልጅ አብራኝ ነበረች እና ውጤቱ ሳይቀየር አይቀርም።
ውጤቱ ምን ነበር?
አባትና ልጅ እኮ አይደላችሁም ነው የሚሉን።
ውጤቱ እኮ ታሽጎ ነው የሚመጣው።
ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ኖላዊ ድራማ እንግዲህ ክፍል 66 ሀናና መስፍን ምርመራ ቦታ ነው እያሉት። እንግዲህ ባለፈው አንድ ከአንድ ልጅ ጋራ ተመርምር ያለው አሁን ደግሞ ውጤቴ ተጭበርብሯል በሚል ነው ይህ ከአቶ መስፍን ጋራ ልትመረመር ናሙናውን ከየቱ ነው የምትወስጂው? ታዲያ እንዴት ነው ናሙናው ኬት ነው ስትባል ሀና ከጸጉር ነው፣ ባለፈውም ከጸጉር ነው፣ አሁንም ከጸጉሬ ላይ ነው ብላ ስትናገር ነው። አቶ መስፍን ደግሞ ምንድን ነው ችግሩ ብላ ሌላ ዶክተር እንግዲህ ስትጠይቅ ነው። ሌላ ዶክተር ጠይቃ ከዛ በኋላ እኔ አላቅም አባትና ልጅ አይደላችሁም እየተባልን ነው፣ ችግሩ ምን እንደሆነ ማወቅ እፈልጋለሁ ብሎ ነው እሱም እየተናገረው ማለት ነው። እንግዲህ ወይዘሮ እርግቤ ጥሎባት ሰሞኑን የእሷ ነገር ምንም ሊሳካላት አልቻለምና በጣም እዚህ ጋር ደግሞ ማነው ምላሴ እያነቃት ነው። ምላሴ እንግዲህ እንደዚሁ ደበረችው፣ ድሮንም አስጠላት፣ እንዳስጠላችው እሷም በደንብ ታውቃለች። እንግዲህ ውድ ተመልካች በጣም በሚገርም ሁኔታ እንግዲህ አሁን ደግሞ አብረን እንከታተላታለን። እርግቤ ወየው ወየው እርግቤ ጥሎባት እዚህ ገም ሰላሚና ልታንቃት እሷና ሰላሚና ሊተናነቁ በደረሱበት ሁኔታ ነው ያሉት። እንግዲህ አቶ መስፍን ድሮንም ሀናን በጣም ይፈልጋታል። ሀና ደግሞ በጣም ቀሽት ልጅ ሆና ነው እየሄደችው። ሀና በ social media ላይ በጣም ብዙ ተመልካች ያገኘች ልጅ ነች እና በጣም ደስ በሚል ሁኔታ social media ም ስለተቀበላት እና እንግዲህ እሷም እየበረታቷት ነው። እሷም እንግዲህ ትወናዋ ላይ እየቀጠለች ነው። ውድ ተመልካች እንግዲህ ሰላም ጤና ይስጥልኝ። እኛም በእነሱ ኮቢ የምንንቀረፈፈው ሰላም ጤና ይስጥልኝ አብሮ ይስጥልኝ እያላችሁ እንግዲህ ይሄንን channel like ስታደርጉ ለእኛም idea ሊመጣልን ይችላል። በዚሁ ትንሽ እየተለማመርን ነው እንጂ የሰው ቪዲዮ በሰው ቪዲዮ ላይ መስራትም ጥሩ አይደለም። የራሳችን idea ይጠፋብናል ማለት ነው እና እስኪ እንግዲህ እስከሚያልፍ ያለፋል የሚባል አባባልም እስከ አለ ድረስ በዚሁ ትንሽ እንሻሻልና ወደ ራሳችን አብረን እንወጣለን ብለን እያሰብን ነው። Like አድርጉ። ያው እንግዲህ ወይዘሮ ሀናም እንግዲህ ኮስተር ቆንጠጥ ቆምጠጥ ብላለች ማለት ነው። በቃ እየመረራት ነው ማለት ነው። ስለዚህ አሁንም እንግዲህ የሚመጣው ውጤት ላይ ካልተጭበረበረች እርግቤ እንደዘነጠቻት እንደማትቀር እያሳየች ነው እንግዲህ። እና እንግዲህ አቶ ኖላዊም ይቅርታ ጠይቂ ተብላለች። እኔ እንግዲህ እሱም ቪዲዮ በጣም ማግኘት እፈልጋለሁ። ደግሞ ሌላ ቻናል የከፈቱ ይመስለኛል። እንደው እነሱ ሽር ሽር እያሉ ነው። የመዳም ቅመሞች የራሳቸውን idea ረሱትና በቃ ሌሊቱን 24 ሰዓትም ምንም እዚሁ ቻናል ላይ ነው የእነሱ ቻናል እየተፈታተሸ ነው እየሰራን ያለ ነው። አብረን እንከታተላለን። የራሳችንን እግዚአብሔር ይስጠን። ሰላም ለሀገራችን ለኢትዮጵያ። አገራችን ኢትዮጵያ ሰላም ስትሆንልን ነው እኛም ኢትዮጵያ አገራችን ላይ በሄድንበት በሰላም በነጻነት ራሳችንን እያስከበርን ቪዲዮ የምንቀርጸው። አገራችን ሰላም ካልሆነች ደግሞ ምንም ነገር መንቀሳቀስም አይቻልም ያለ ዝርፋ። ስለዚህ ሁሉም ከምንም በላይ ሰላም ለአገራችን ለኢትዮጵያ እንዲሆን ሁሌም ምኞቴ ነው። ውድ ተመልካች እናንተም እስኪ ይሄንን ቻናል ብታበረታቱን በጣም ደስ ይለኛል ማለት ነው።
እና እንግዲህ አቶ መስፍን ሽበት በሽበት በዚህ ንዴት ነው ስለተናደደ ነው አቶ ሽበት ሽበት በሽበት ሆኖ ቁጭ ያለው። እንግዲህ አሁን ሀና የሀና አባት ሆኖ እንግዲህ ከተገኘ በስማም በስማም በጣም ፏ ብሎ ቃጭ ብሎ ነው እንግዲህ ሽበቱ ራሱ ወደ ጥቁር የሚመለሰው። የቸምሱ አጎት እንግዲህ ሀናን ባለፈው ቪዲዮ ላይ እንዳያችሁ መጥቶ ሀናን አንቺን ማነጋገር እፈልጋለሁ ብሏታል። ሀና ደግሞ ለሕክምና ሰው ጠርቶኝ ነው መሄድ እፈልጋለሁ፣ ለጊዜው ይቅርታ፣ በሌላ ጊዜ እስከምንገናኝ ድረስ ልሄድ ፈልጌ ነው ስትል እሺ ሂጂ ምንም ችግር የለውም እኔም ከአንቺ ጋራ ነው የሚሄደው ሲላት ትታሁ ነው የሄደችው። የእነሱ ቻናል ላይ ማየት ትችላላችሁ ውድ ተመልካች። እንግዲህ ወይዘሮ ማለት ድሮንም ሀናን አይናይኗን አይናይኗን እያየቻት ነው። አሁንም እንግዲህ ወይዘሮ ማለት ቅን ቅን ማለት አሁን ገና ነው ማለት ነው። ሰላም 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 ውድ ተመልካች፣ በዚህ ጨለማ የት ነው የምትሄጂው እያላችሁ ነው። ቪዲዮ ጥቆርቆርቆር ብሏል። ምንም ማድረግ አይቻልም። ግን እንደኔ እንደዚህ እንዳትቀርጹ። እኔ ጨለማ ስለ የሆነ ቦታ እየተጓዝኩ ስለሆነ ነው እየቀረጽኩት። ዩቱብ ጨለማ ነገር አይፈልግም። ዩቱብ ጸዳ ያለ ቪዲዮ ነው የሚፈልገውና እንግዲህ ይሄን አክል ከእናንተ ጋራ ካሳለፍኩ ይበቃኛል። የሚሄድበት ቦታ ደግሞ በጣም ሻጋ ቦታ ነው፣ ኤርፖርት ነው። እንግዲህ በሰላም ወደ አገራችን ኢትዮጵያ ጉዞ ደግሞ ኢትዮጵያ ነው እያለችው ብላችሁ ቪዲዮ ማየት አቆማችሁ አይደለ? በስማም ሰው እኮ እናንተ ምን ሆናችሁ ነው ውድ ተመልካች? እና እንግዲህ አቶ መስፍን ከእንግዲህ በኋላ ሀና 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 ልጇ ነች፣ ልጁ ነች። እንግዲህ 100% እርግጠኛ ነን። ያው እንግዲህ የድራማ ነገር ምንም ነገር ስለማይታወቅ እርግቤንና እርግቤ እነ ሰላምና እነ ምላሴ ለካ አውቀውባት ነው እየጠቀም ሰው እንደሆነች ስላወቁበት ነው እንደዛ እየጠመዷት። በሰላም አይደለም ነገሩ። ኧረ ወይኔ እርግቤ እንግዲህ አሁን ምንድን ነው የሚወጣት? የት ነው የምትገባው? ወይዘሮ አልማዝ ሆድ ልትመለስ እንግዲህ እየተዘጋጀች ነው፣ ወይንም ደግሞ ወደ ባህር ዳር እየተዘጋጀች ነው። እንግዲህ ወይዘሮ እርግቤ ወይኔ ወይኔ ጉዴ ፈላ እያለች ነው። እና ውድ ተመልካች ይሄን ይመስላል የዛሬ ቪዲዮ። Like እና like እያረጋችሁ ይሄንን ቻናል ይሄ በጣም ማሳደግ አለባችሁ። መኖራችሁ ነው። ኧረ ወይኔ ኧረ ወይኔ ቻናሌ እኮ ቁጭ አለ ቁጭ እንደ ቁጭ ቁጭ ምን ሆናችሁ ነው guys? ከምሬ ነው የምላችሁ። አይ ችግር የለውም። እኔ ቀልዴን ነው። ከፈለገ ይደግ ከፈለገ ይቶ bye።
እንዳለብኝ
እኔ ስሱ ነው የምፈልገው።
ምን አልከኝ?
አይ እዚህ ነው። ሰው ከታመማ ቶሎ መሄድ አለብሽ።
ይቅርታ ግን በጣም እሺ።
ችግር የለውም። እንደውም አብረን